ሰላም ሰላም ውድ የጌታ ወገኖች፣ በቅርብ በሩቅ ያላችሁ ይህንን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔር ሰላምና ጸጋ እየተመኘሁላችሁ እንደገና ዛሬም በቀን 3 ከ2 ቀን በፊት የጀመርነውን ፕሮግራም መጽሐፈ ሁለተኛ ዜና ምዕራፍ 20 ከ1 እስከ 30 ያለውን ቁጥር ለመቀጠል ይዤላችሁ የቀረብኩት ማገለግላችሁ እህታችሁ ውብገነት ቦጋለ ነኝ ከኤድመንተን ካናዳ። እንግዲህ ወገኖች በእነዚህ 4 ቀናቶች ሰማይን የሚያንቀሳቅስ ጸሎት በሚል ርዕስ ውስጥ የተለያዩ ንዑስ ርዕሶችን ይዘን ይህንን መልእክት እንመለከታለን። ዛሬ ቀን 3 ነው። የመሪ ጥቅሳችን የተወሰደው ከሁለተኛ ዜና መዋዕል ምዕራፍ 20 ከቁጥር 6 እስከ 11 ያለውን አነባለሁኝ። የዛሬው መልእክቴ ርዕሱ ከመረጃው በላይ ያለውን እውነት መመልከት ይላል። ከመረጃው በላይ ያለውን እውነት መመልከት። ይህን ቁጥር የኢዮሳፋጥን ጸሎት ከቁጥር 6 ጀምሬ ያለውን በጌታ ስም አነባለሁ። የአባቶቻችን አምላክ እግዚአብሔር ሆይ፣ አንተ በሰማይ የምትኖር አምላክ አይደለህምን? የምድር ሕዝቦችን መንግስታት ሁሉ የምትገዛ አንተ ነህ። ኃይልና ስልጣን በእጅህ ነው፣ ሊቋቋምህ የሚችል ማንም የለም። አምላካችን ሆይ፣ የዚችን ምድር ነዋሪዎች ከሕዝብህ ከእስራኤል በፊት አሳደህ ያወጣህ ያስወጣህና ለወዳጅህ ለአብርሃም ዘሮች ለዘላለም የሰጠሃቸው አንተ አይደለህምን? እነሱም ተቀመጡባት፣ ለስምህ መቅደስ ሰሩባት፣ እንዲህም አሉ፣ የፍርድ ሰይፍም ሆነ የቸነፈር ወይ የራብ መከራ ቢደርስብን ስምህ በተጠራበት በዚህ ቤተ መቅደስ ፊት ለፊት በፊትህ ቆመን በጭንቀታችን ወደ አንተ እንጮኻለን፣ አንተም ትሰማናለህ ታድነንም አለህ። እስራኤል ከግብጽ በወጡ ጊዜ ግዛታቸውን እንዳይወሩባቸው በማድረግህ ከእነርሱ ተመልሰው ሳያጠፏቸው የቀሩት የአሞን የሞዓብና የሴር ተራራዎች ሰዎች እነሆ እዚህ አሉ። እነሆ አንተ ርስት አድርገህ ከሰጠኸን ምድር እኛን በማፈናቀል ወሮታ ሊመልሱልን መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? የመጣብንን ይህን ታላቅ ሰራዊት እንቋቋም ዘንድ አቅም የለንምና የምናደርገውን አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬም እንደገና ወደፊትህ እንቀርባለን። እግዚአብሔር ሆይ ልጆችህ በተለያየ ቦታ ተሰብስበን በእግሮችህ ስር እንደ ማርያም ካንተ ከመልካሙ ከታላቁ መምህር ለመማር በፊትህ መጥተናል። እግዚአብሔር ሆይ እናመሰግንሃለን። ዛሬም ቸርነትህና ምሕረትህ በዝቶልን ይህንን ቀን እንድናይ ፈቃድህ ስለሆነ እግዚአብሔር አምላኬና መድኃኒቴ ሆይ እንደገና ይህንን በፊታችን የተከፈተውን ቃልህን ወደ አንተ እናመጣለን። ጌታ ሆይ ቃልህ እንደተከፈተ ልባችን ለመቀበል የተከፈተ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁኝ። ለሚያዳምጡ ሁሉ እነሆ መድህን ይሆንላቸው ዘንድ፣ መዳን ይሆንላቸው ዘንድ፣ እነሆ ሕይወት ይሆንላቸው ዘንድ እግዚአብሔር ሆይ ለሚያዳምጡት ሁሉ መጽናናት ይሆንላቸው ዘንድ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እምነታችንን በቃልህ ታሳድግ ዘንድ ደግሞ እንጸልያለን። ጌታ ሆይ በእውነት ከቃልህ ድንቅህን እንድናይ እንድትረዳን ዓይኖቻችንን እንድትከፍት በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እኔም ባሪያህን ቃልህን የማቀርበውን እንድታስበኝ በእኔ ውስጥ እንድታልፍ መንፈስ ቅዱስህ እንዲሞላኝ፣ ኃጢአት በደሌን ሁሉ ይቅር እንድትል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ በመስቀል ጀርባ እንድትሸሽገኝ እጸልያለሁ። የኔ ድምጽ ሳይሆን ያንተ ድምጽ እንዲሰማ እጸልያለሁ። ጌታ ሆይ አንተ መንፈስ ቅዱስ ቃልህን manifest እንድታደርግ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ እንግዲህ የኢዮሳፍጥን ጸሎት ተመልክተናል። ርዕሱ እንግዲህ አንደኛው የምንመለከተው ከመረጃው በላይ ያለውን እውነት መመልከት ነው። በዚህ ሀሳብ ትንሽ መቆየት እፈልጋለሁ። የዛሬው ሀሳቤ በዚህ ላይ የተመረኮዘ ነው። የኢዮሳፍጥን ጸሎት የሚያስተምረን ትምህርት አለ። እርሱም ከምናያቸው ከምንጨብጣቸው መረጃዎች በላይ የእግዚአብሔር እውነት መኖሩን ነው። ይህ እውነት ደግሞ የተሻለ እውነት ነው። ለምሳሌ አንድ ሰው በካንሰር diagnose ይደረጋል። ካንሰር መያዙ፣ በሰውነቱ መሰራጨቱ ሳይንሳዊ ውጤቶች አሉት፣ መረጃዎች አሉት። የደም ምርመራ መረጃዎች አሉ። የተለያዩ scan ኦች መረጃዎች አሉ። እነዚህ በአይን የሚታዩ መረጃዎች ናቸው ወገኖቼ። እነዚህን መረጃዎች መካድ አንችልም። ግን ከነዚህ መረጃዎች በላይ ደግሞ የእግዚአብሔር እውነት አለ ወገኖቼ። ይህ እውነት ሊገለን ከመጣው ካንሰር ይበልጣል። ሃሌሉያ። ኢዮሳፋጥ መልእክተኞቹን የመጠራጠር ምክንያት አልነበረውም። እውነቱንም እንደ ካደ የሚናገር ማስረጃ የለም። በማስረጃ የተደገፈውን ከፊቱ የቀረበለትን እውነት ተቀበለ። አዎ፣ ታላቅ ሰራዊት ሊያጠፋው እስራኤልን ቅኝ ሊይዝ ከቦታል። ማስረጃዎቹ ሁሉ ኢዮሳፋጥ በታላቅ አደጋ ላይ እንዳለ ያሳያሉ። ዛሬ በፊታችሁ ያለው የሚታየው አይምሯችሁን ያጥለቀለቀው እውነት ምንድን ነው? ማስረጃ ያለው እውነት ምንድን ነው? ከፊታችሁ ያለው የተበጠበጠው ሊፈርስ ያለው ትዳር ይሆን? ከፊታችሁ ያለው አገልግሎታችሁ የትም እየሄደ አይደለም። ከፊታችሁ ያለው የጤንነታችሁ ጉዳይ ሊሆን ይችላል። ከፊታችሁ ያለው የልጆቻችሁ እግዚአብሔር ላይ ጀርባቸውን መስጠት ሊሆን ይችላል። ከፊታችሁ ያለው የከሰረው ቢዝነስ ሊሆን ይችላል። አዎ፣ በእኔና በእናንተ ቀን ተቀን ባለው ህይወት ከፊታችን የሚቀመጡ ብዙ በአይን የሚታዩ እውነቶች አሉ። ነገር ግን መርሳት የሌለብን ከነዚህ በስጋ አይኖቻችን ከሚታዩ እውነት ባሻገር ያለ እውነት አለ። ሃሌሉያ። እግዚአብሔር በህይወታችሁ ውስጥ ካላስገባችሁት እነዚህ አይኖች በፊታችሁ ከተቀመጠው ማስረጃ ባሻገር ማየት አይችሉም። እያንዳንዳችን የእግዚአብሔርን እውነት ማወቅ አለብን። ለዚህም ነው መጽሐፍ ቅዱስ የእግዚአብሔር ቃል የተሰጠን። በእነዚህ በቃሉ የተጻፉ ቃሎች ላይ በከፋው ጊዜ በጨለማው ሰዓት ጸንተን መቆም እንችላለን። ከፊታችን ያለው የሚታየው እውነት የገጠመንን አደጋ ይነግሩናል። ከፊታችን ያለው የሚታየው እውነት ተስፋ እንደሌለን ይነግሩናል። የእግዚአብሔር እውነት ግን ለእግዚአብሔር የሚሳነው የለም ይለናል። አንድ እንድናስተውል የሚገባን ቢኖር ይህ ሀቅ ነው። በህይወት ውስጥ በአይን ከሚታየው እውነታና በእግዚአብሔር ውስጥ ያለው እውነት የማይጣጣሙበት ጊዜ አለ። አይኖቻችን ከሚያዩት፣ ጆሮቻችን ከሚሰሙት፣ የዓለም logic ሁሉ በሚጮሁበት ነገር ሁሉ ፍጹም እውነት ግን ላይሆን ይችላል። እግዚአብሔርን በእያንዳንዱ ምርጫዎቻችንና ውሳኔዎቻችን ስናስወጣው ከዚህ እውነት እየራቀን እንሄዳለን። መጽሐፍ ቅዱሳችን በሕይወታቸው በተለያየ ጊዜ ይሄንን የተገለጠውን እውነት የተጋፈጡ ወንዶችና ሴቶች፣ ነገር ግን ከዚህ ከሚያዩት እውነት በላይ ወደ ኃያልና ልዑላዊ አምላክ በመመልከት ታሪካቸው በተለወጠ ሰዎች ታሪክ የተሞላ ነው። ኢዮሳፍጥም ስለ ወራሪው ሰራዊት መረጃ ነበረው። ይህንን ተስፋ የሚያስቆርጠውን ሁኔታ አይቶ ፈራ። ነገር ግን ያ ፍርሃቱ እርሱን ፈጽሞ ከመውሰዱ ከመቆጣጠሩ በፊት፣ ያ ፍርሃት አጥንቱን ከማቅለጡ በፊት በፍጥነት አይኖቹን በእግዚአብሔር ላይ አይምሮውን ደግሞ በእግዚአብሔር ቃል ላይ ሞላው። ሃሌሉያ። ታውቃላችሁ፣ በህይወታቸው ውስጥ ተአምራትን የሚለማመዱ ሰዎች እነማን እንደሆኑ? በማስረጃ ከተደገፉት አስቸጋሪ እውነታዎች አሻግረው ጌታን የሚያዩ ሰዎች ናቸው። ንጉሱ በጸሎቱ ወደ እግዚአብሔር የቀረበበትን መንገድ ወድጀዋለሁ። አቀራረቡ እውነትን የተመረኮዘ ነበር። ያለውን ሀቅ ያለውን እውነት ለእውነት አምላክ መልሶ በመናገር ጸሎቱን ጀመረ። ቁጥር 6 የአባቶቻችን አምላክ እግዚአብሔር ሆይ አለ፣ አንተ በሰማይ የምትኖር አምላክ አይደለህምን? የምድር ህዝቦችን መንግስታት ሁሉ የምትገዛ አንተ ነህ። ኃይልና ስልጣን በእጅህ ነው፣ ሊቋቋምህ የሚችል ማንም የለም። ቁጥር 7 ይቀጥላል። በሌላ አገላለጽ ሁሉን የምትገዛ አምላክ አይደለህምን? ሁሉን የምትችል አንተ አይደለህምን? ኢዮሳፍጥ እግዚአብሔር ገዢ እንደሆነና እርሱ ሉዓላዊ ኃያል እንደሆነ ለራሱ ያስታውሳል። ጌታ ሆይ ላንተ በጣም ከባድ ነገር የለም ብላችሁት እግዚአብሔርን ታውቃላችሁ። እኔ ብዙ ጊዜ ብየዋለሁ። አዎ እግዚአብሔር ሆይ ይሄ ነገር ከባድ ነው፣ ይሄ ነገር እውነት ነው፣ ላንተ ግን የሚሳነ ነገር የለም ብዬ አውቃለሁ። የብሉይ ኪዳን ጸሎቶች ኃያላን ናቸው ወገኖቼ። ለምን? ምክንያቱም ጸሎቶቻቸው ከፊታቸው በተደነቀረው ችግር ላይ ሳይሆን የሚያተኩረው ትኩረታቸው በመጀመሪያ በእግዚአብሔርና በማንነቱ በባህሪው ላይ ነውና። እስቲ እኔና እናንተም ጸሎታችን የኢዮሳፍጥን የጸሎት ሞዴል ይከተል። በተስፋው ቃል ላይ ያተኮሩ ጸሎቶች ናቸው፣ በችግር ላይ ያተኮሩ ሳይሆኑ። በህይወት ቀውስ ውስጥ ሆናችሁ እንደዚህ አይነት ጸሎት ጸልያችሁ ታውቃላችሁ? እስቲ በጸሎቶቻችሁ የመጀመሪያዎቹን 5 ደቂቃዎች ስለ እግዚአብሔር ፍቅሩ፣ ምሕረቱ፣ ደግነቱ፣ ጸጋው፣ ስለ ሉዓላዊነቱ መንገር ተለማመዱ። የጸሎት ህይወታችሁ መስመሩን ይቀይራል። እምነታችሁ ያድጋል። ትኩረታችሁ በችግራችሁ በገጠመኞቻችሁ ላይ መሆኑ ይቀርና በገዘፈው አምላክ ላይ ይሆናል። በእግዚአብሔር ማንነት የተጀመረ ጸሎት ጉዳዮቻችሁና ፍላጎቶቻችሁን ፍርሃቶቻችሁን ለመናገር በቀረባችሁ ጊዜ እንዳሰባችሁት ከባድና የሚያስደነግጡ መሆናቸው ይቀራል። ቁጥር 7 አምላካችን ሆይ አለ፣ የዚችን ምድር ነዋሪዎች ከሕዝብህ ከእስራኤል ፊት አሳደህ ያስወጣህና ለወዳጆችህ ለአብርሃም ዘሮች ለዘላለም የሰጣቸው አንተ አይደለህምን? ይላል። በሌላ አነጋገር ከዚህ በፊት ያዳንከን አምላክ አንተ አይደለህምን? ሰውየውንና ባህሪውን ካሰላሰሉ በኋላ ወደ ኋላ ዞር ብሎ ያለፈውን ታሪክ ደግሞ ማስታወስ ያስፈልጋል። አያችሁ፣ የኢያሪኮን ግንብ ያፈረሰ አምላክ ያፈረስክ አምላክ አንተ አይደለህምን? የኢያሱ ሰራዊት በጠላቶቹ ላይ ድል እንዲያደርግ ፀሐይንና ጨረቃን በመንገዱ ያቆምክ አንተ አይደለህምን? የምድያን ጭፍሮች በጌዴዎን ፊት ያደቀክ አንተ አይደለህምን? ወገኖቼ፣ ብዙ ጊዜ ለታመሙ ሰዎች ስጸልይ ጌታ ሆይ የእኔን እግር የጠገንክ አምላክ አንተ አይደለህምን? ከስንት በሽታ የፈወስከኝ አንተ አይደለህምን? ዛሬም እህቴን ወንድሜን ልትፈውስ ትችላለህ እላለሁኝ። ወደ ማን እንደምትጸልዩ አትርሱ ወገኖቼ። የሰማዩ አባታችን እንደ ጥላ የሚለዋወጥ አይደለም። አንዴ ከፍ አንዴ ዝቅ የሚል አምላክ አይደለም። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው መሆኑን አንርሳ። ለብዙ ሺህ ዓመታት ሰዎችን ከአስጨናቂ ሁኔታዎች ታድጓል። በታላቅ ችግር ውስጥ ያሉትን መታደግ ለእግዚአብሔር አዲስ ነገር አይደለም። እኔና እናንተም ለእግዚአብሔር የመጀመሪያ ደንበኞች አይደለንም። እኔና እናንተንም ከማንኛውም አስጨናቂ ሁኔታዎች ሊታደገን ይችላል። ንጉሥ ኢዮሳፋጥ ቁጥር 9 ላይ ምን ይላል? ሰለሞን በቤተ መቅደሱ ምርቃት ወቅት የጸለየውን ቃል ለእግዚአብሔር አስታወሰው። የፍርድ ሰይፍም ሆነ የቸነፈር ወይም የራብ መከራ ቢደርስብህ ስምህ በተጠራበት በዚህ ቤተ መቅደስ ፊት ለፊት በፊትህ ቆመን በጭንቀታችን ወደ አንተ እንጮኻለን፣ አንተም ትሰማናለህ ታድነንማለህ። ምን እያለ ነው? ለምን ያንን ማስታወስ አስፈለገ ወገኖቼ? በሌላ አነጋገር ጩኸታችንን የምትመልስ አምላክ አይደለህምን እያለ ነው። አያችሁ፣ የእግዚአብሔርን ትኩረት የሚስብ የሚመስል አንድ ጸሎት አለ። ይኸውም የሕዝቡ የልብ ጩኸት ነው። አያችሁ፣ ኃይለኛ የተባለው ጸሎት ከስታይል፣ ከቃላት አመራረጥ፣ ከጎላ ድምፅ ጋር ምንም ግንኙነት የለውም። ኃይለኛ ጸሎት፣ the most powerful prayer፣ በቀላሉ ወደ ሰማይ የሚጮህ የእግዚአብሔር ልጅ ነው። ልብህን በፊቱ ማፍሰስ ነው። ሸክም መሰማት ምን እንደሆነ አውቃለሁ። ግራ መጋባት፣ መጨነቅ ምን እንደሆነ አውቃለሁ ወገኖቼ። መታመም፣ በህመም መሰቃየት ምን እንደሆነ አውቃለሁ። ግን ማድረግ የምትችለው ነገር ቢኖር ወደ እግዚአብሔር መጮህ ብቻ ነው። በጭንቀትና በፍርሃት ወደ እግዚአብሔር ልብን አፍስሶ እግዚአብሔርን ታማኝ ሆኖ ካገኙት የመጀመሪያዋ አይደለሁም። የጨቅላ ሕፃን የጭንቀት ጩኸት የእናቱን ትኩረት እንደሚያገኝ በመጽሐፍ ቅዱስ ውስጥ ያሉ ወንዶችም ሆኑ ሴቶች ወደ ሰማያዊው አባታቸው እንደ ጮሁና እግዚአብሔርም ጆሮውን እንዳዘነበለላቸው ይናገራል። ቁጥር 12 ንጉሥ ኢዮሳፋጥ እንዲህ በማለት ጸሎቱን ሲያጠቃልል እንሰማለን። አምላካችን ሆይ አንተ አትፈርድባቸውምን? በሌላ አነጋገር አቤቱ ዳግመኛ ስለ ሕዝብህ የምትንቀሳቀስ አይደለህምን ይላል። ስለ ታላቁ ስለ ተከበረው ስምህ ዳግመኛ አታድነንምን? ያን ቀድሞ ያሳየኸውን ኃይል ዳግም አታሳየምን? ይህ አይነት ጸሎት ነው መንግስተ ሰማያትን የሚያንቀሳቅስ ወገኖቼ። እግዚአብሔር ማን እንደሆነ ማስታወስ፣ ምን እንዳደረገ ማስታወስ፣ ወዳለንበት ወደ ገጠመኞቻችን ይህንን ኃያልና ሩህሩህ አምላክ መጋበዝ፣ ያን ጊዜ ልዩነት ይመጣል። እግዚአብሔር ስለ ማንነቱ ወይንም ስለ ስራው ማስታወሻ ስለሚያስፈልገው አይደለም ወገኖቼ። ነገር ግን ለራሴ አስታውሰዋለሁ። ታውቃላችሁ ብዙዎቻችን በጣም short memory እንዳለን በቀላሉ እኮ ነው። ትናንትና አልቅሰን ጌታ ሆይ ብለን በእግሮቹ ስር ተደፍተን አልቅሰን የማይሆነውን ጥያቄ ጠይቀነው መልሶልን እንዴት በክንዱ እንዳወጣን ተለማምደነው ዛሬ አዲስ ሲመጣ ያንን እንኳን የምንረሳ ብዙዎቻችን እኮ ነን ወገኖቼ። የእግዚአብሔር ቃል ታውቃላችሁ፣ ብዙ መጽሐፍ ቅዱስ ውስጥ ከሚበዙ ቃሎች አንዱ ማን እንደሆነ ሪመምበር የሚለው ነው። አስታውሱ ይላል። አስርቱ ትእዛዛት ውስጥ እኮ ይሄ አለ። አስታውሱ ይላል። አስታውሱ ማለት ምን ማለት ነው? ያለፈውን፣ የተደረገላችሁን፣ የተሰጣችሁን፣ እግዚአብሔር እንዴት አድርጎ እንዳሳለፋችሁ፣ እንዴት አድርጎ ጥያቄያችሁን፣ ጸሎታችሁን እንደመለሰ እግዚአብሔር ቃል አስታውሱ ይለናል። አስታውሱ፣ ወደ ኋላ ዞር በሉና አስታውሱ ወገኖቼ። ማስታወስ ስለሚያስፈልገው አይደለም፣ እግዚአብሔርን ስለሚረሳ አይደለም። እግዚአብሔር ሰው አይደለም፣ አይረሳም ወገኖቼ። ነገር ግን እኛ ራሳችንን ማስታወስ የሚያስፈልገን፣ ማስታወስ የሚያስፈልገኝ እኔ ነኝ ጌታ ሆይ ወገኖቼ፣ በቀላሉ እረሳለሁና በማስታወስ በእምነትና በደስታ መጸለይ ጀምራለሁ። በመጨረሻ ኢዮሳፍጥ እንዲህ አለ፣ የመጣብንን ይህንን ታላቅ ሰራዊት እንቋቋም ዘንድ አቅም የለንምና የምናደርገውን አናውቅም አለ። ነገር ግን አለ አንድ የምናደርገው ነገር ቢኖር ዓይኖቻችን ወደ አንተ ናቸው። ወገኖቼ በትህትና የተሞላ ጸሎት ይሄ ነው። ይህ እጅግ በጣም የተጨነቀ፣ የተናወጠ፣ ያንን ደግሞ ለመቀበል ፈቃደኛ የሆነ ሰው ጸሎት ነው። የእግዚአብሔር ቃል በአንደኛ ጴጥሮስ 5:5 ላይ እግዚአብሔር ትዕቢተኞችን ይቃወማል ይላል፣ ለትሑታን ግን ጸጋን ይሰጣል ይላል። ትሁት መሆን ማለት እኛ ማን እንደሆንን እና እግዚአብሔር ማን እንደሆነ ማወቅና እውቅና መስጠት ማለት ነው ወገኖቼ። የራሳችንን ብቁ አለመሆን በግልጽ መቀበልና የእግዚአብሔርን በቂ መሆን መቀበል ነው። ይህም ይመስለኛል እግዚአብሔር ለኔ በዘመኔ ሁሉ ጸጋውን ያበዛልኝ ምክንያቱ። አለመቻሌን፣ ብቁ አለመሆኔን በግልጽ እናገራለሁ ወገኖቼ። አያሳፍረኝም። አለመቻሌን፣ ብቁ አለመሆኔን መናገሬ አያሳፍረኝም። እንደውም እረፍት ይሰጠኛል። እግዚአብሔር ጣልቃ ካልገባ በስተቀር ዋጋ እንደሌለኝ በጌታም ሆነ በሰው ፊት ለመናገር አላፍርም። ከመረጃው በላይ ያለውን እውነት መመልከት ያስፈልጋል። ንጉሥ ኢዮሳፍጥ ወደ አምላኩ መጮህን ከአባቱ ከአሳ በደንብ ተምሮ ይሆናል። ኢሳና የይሁዳ ሰራዊት የኢትዮጵያዊው ዝሪ 1 ሚሊዮን ሰራዊትና 300 ሰረገሎች ይዞ የመጣባቸውን ታሪክ በደንብ እናውቃለን። ኢዮሳፍጥም ይህን ታሪክ በደንብ ያውቃል። አሳ በደንብ መቁጠር ያውቃል። የመጣበት ሰራዊት ከሱ ሰራዊት እንደሚበልጥ አምኗል። ይህ በመረጃ እውነት ነበረ። ከዚህ መረጃ ከዚህ እውነት በላይ ግን ታላቅ ወደ ሆነው አምላክ ጮኸ። ሁለተኛ ዜና 14:11 ላይ ምን ይላል? አቤቱ ደካሞችን ከኃይለኞች የሚታደግ እንዳንተ ያለ ማንም የለም። አምላካችን እግዚአብሔር ሆይ ባንተ ታምነናልና ይህን ታላቅ ሰራዊት በስምህ እንገጥመዋለን። እግዚአብሔር ሆይ አምላካችን አንተ ነህ፣ ሰውም አያሸንፍህም አለ። ሃሌሉያ ወገኖቼ እንዴት ግሩም ነው! ቀጥሎ ከዚህ ጸሎት ከዚህ ጩኸት በኋላ የተከሰተውን ማንም ሊያስረዳ አይችልም። ማንኛውም በዓለም ላይ ያለ ወታደራዊ ስልት ሊገልጸው አይችልም። መጽሐፍ ቅዱሳችን ከቁጥር 12 እና 13 ላይ ምን ይላል? እግዚአብሔርም ኢትዮጵያውያንን በኢሳና በይሁዳ ፊት መታቸው ይላል። ኢዮሳፋጥ ከአባቱም እንደዚህ አይነት ልምምድ አልፎ የአብርሃምንና የሳራን ታሪክም አስታውሶ ይሆናል። ሮሜ 4 ከ18 እስከ 21 ላይ እንዲህ ይላል። አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እርሱ የ100 ዓመት ሆኖ ሳለ የራሱም ሰውነት ሆነ የሳራ ማህፀን ሙት እንደነበረ እያወቀ በእምነቱ አልደከመውም። ይልቁኑ በእምነት በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። ቁጥር 21 ላይ ምን ይላል? እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልቡ እርግጠኛ ነበረ። እውነቱ ከነመረጃው ከዚህ የበለጠ ግልጽ ሊሆን አይችልም ወገኖቼ። የአብርሃምና የሳራ ልጅ የመውለድ እድሜ አልፏል። የአብርሃም አካል እንደ ሙት፣ የሳራ ማህፀን የሞተ ነበር። እነዚህ የህይወት እውነታዎች ተብለው ይጠራሉ። አብርሃም እነዚህን እውነታዎች ተቀብሎታል፣ ትክክለኛነታቸውን አምኗል። ነገር ግን በመረጃ የተደገፈው እውነት ሁል ጊዜ ከእግዚአብሔር እውነት ጋር እኩል እንደማይሆን ያውቅ ነበር። በተስፋ አመነ። አያችሁ፣ አብርሃም የመረጃውን እውነት አየ፣ በእግዚአብሔር እውነት ግን አመነ። በመረጃ የተደገፈውን ብቻ ካየን መጨረሻችን ተስፋ መቁረጥ ብቻ ነው ወገኖቼ። ብዙዎቻችን በስጋ አይኖቻችን የምናየውን እውነት ይዘን የማይታየውን እውነት ፈጽሞ አልተማርንም። ልጆቻችን በትምህርት ቤት የሚታየውን እውነት ለማስተማር እንፈልጋለን። ነገር ግን በስጋ አይን ማይታየው እውነት እንዳይጋለጡ በጥንቃቄ እንጠብቃቸዋለን። ዛሬ ሳይንስና ትምህርት በስጋ አይን በሚታየው እውነት በጥልቅ ያስተምራሉ። ከእግዚአብሔር እውነት ግን የራቁ ናቸው። ነገር ግን አሁንም ቢሆን በቀመራቸው ውስጥ ሁሉን ቻይና አፍቃሪ የሆነውን ፈጣሪ ካላካተቱ ቲዮሪያቸው ሁሉ ደካማና ትርጉም የሌለው ይሆናል። ኢዮሳፋጥ በአይን የሚታየውን እውነታውን አልካደም። ነገር ግን ከስጋ አመለካከት ወጥቶ የእግዚአብሔርን እውነት ተጠማጥሞ ያዘ። እኔና እናንተም ይህንኑ ልንከተል ይገባናል። ዛሬ ያላችሁበትን የተጋፈጣችሁት እውነት ምን እንደሆነ አላውቅም። ምናልባት በህመም የሚሰቃይ ልጅ ይኖራችሁ ይሆናል። ምናልባት የተረበሸ ልጅ ይኖራችሁ ይሆናል። ምናልባት ልጆቻችሁ ከእግዚአብሔር መንገድ ርቀው እንደማይመለሱ ሆነው ሄደው ይሆናል። ምናልባት ግራ የሚያጋባ የተጨናነቃችሁበት ሁኔታ ላይ ትሆኑ ይሆናል። ምናልባት በራሳችሁ ጤና ሁኔታ ታውካችሁ ይሆናል። ምናልባት ትዳራችሁ ሊፈርስ እያዘመመ ይሆናል። ብዙ ምናልባቶች ላይ ትሆናላችሁ ወገኖቼ። እነዚህ የህይወት እውነቶች ናቸው። የእግዚአብሔር እውነት ግን አለ ወገኖቼ። የእግዚአብሔር እውነት ግን ለእግዚአብሔር የሚሳነው ነገር የለም ይለናል። የእግዚአብሔር እውነት ግን አዎ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል ይለናል። በእግዚአብሔር እውነት ግን በሰማይና በምድር ያለው ሁሉ የእግዚአብሔር ነው። ታላቅነትና ኃይል ክብርም ድልና ግርማም የእግዚአብሔር ነው ይለናል። በሰማይ ያለው እውነት ግን ኃይል የእግዚአብሔር ነው ይለናል። ሁሉን ማድረግ መለወጥ የሚችል ኃይል አለው። ሃሌሉያ! ዛሬ የምትዋጉት ምንና ማንን ነው?
የጌታ ቃል እግዚአብሔር ስለ እናንተ ይዋጋል ይለናል። ሃሌሉያ! ይህ የእግዚአብሔር እውነት ነው። ዛሬ እኔ ካንቺ ጋር ነኝ፣ አትፍሪ፣ አትፍራ፣ እኔ አምላክሽ ነኝና አትደንግጪ፣ አትደንግጥ፣ አበረታሃለሁ፣ አበረታሻለሁ፣ እረዳሻለሁ፣ በጽድቅ ቀኝ ደግፌ እይዝሻለሁ ይላል። አዎ እውነታው ዘላቂው እውነታ ይሄ ነው። በእምነት እንቀበል፣ እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባ አቤቱ በሰማይና በምድር ከፍ ብለህና ከብረህ ያለኸው ሁሉን ማድረግ የምትችል ኤልሻዳይ ተብለህ የተጠራ እግዚአብሔር ኃያልና ሕያው አምላክ ክብር በሰማይ ክብር በምድር ላንተ ይሁንልህ። አምልኮና ስግደት ላንተ ይዘንልህ መጥተናል። እናመሰግንሃለን ልባችንን በተስፋ ስላሞከው። ሃሌሉያ! ክብር ምስጋና ላንተ ይሁንልህ። እናመሰግንሃለን ጌታ ሆይ ስላበረታታህን፣ ካለንበት መቀመቅ ስላወጣህን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ተመስገን። ቃልህ እውነትም ኃይል ስላለው፣ እኔ ልቤን ስላሞቀኝ፣ እኔ ልቤን ስላበረታታኝ፣ እንደገና ልቤን በተስፋ ስለሞላኸው ክብር ምስጋና ላንተ ይሁንልህ። የዘላለም አምላክ እግዚአብሔር ሆይ ዛሬ በዚህ ይህንን ፕሮግራም ለሚያዳምጡ ሁሉ ባሉበት ቦታ እጸልያለሁኝ። ጌታ ሆይ ኃይል ያንተ ብቻ ነው። ኃይል እግዚአብሔር ብቻ ነው ይላል ቃልህ። ኃይል ያለህ አንተ ብቻ ነህ። ሁሉን ማድረግ የምትችል አምላክ አንተ ነህ። ተናገራቸው ዛሬ፣ ዛሬ ተናገራቸው። ላሉበት ሁኔታ እግዚአብሔር ሆይ ተናገራቸው። ቃልህ ነገርን መለወጥ ይችላል። በቃልህ ሰማይና ምድር ተፈጠረ። ጌታ ሆይ ፀሐይን፣ ከዋክብትን፣ ጨረቃን በቃልህ ዘረጋኸው። ጌታ ሆይ ያ ሰማይና ምድርን የፈጠረው የቃልህ ኃይል በእነዚህ በወገኖቼ በሚያዳምጡት ባሉበት ሁኔታ ሁሉ ይናገር ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ የዘላለም አምላክ እናመሰግንሃለን። ሁሉን ማድረግ የምትችል አምላክ ስለምናመልክ ወደኛ የመጡት እግሮች ይባረኩ። ያንተ ልጆች ተብለን አባ ብለን እንድንጠይቅህ ማንኛውንም ነገር ጠይቁ ስላልከን ጌታ ሆይ አንተ ቀንና ሌሊት ወደ አንተ ለሚጮሁት ለምትታገሳቸው ለምርጦችህ ትፈርድላቸዋለህና አመሰግንሃለሁ። ወገኖቼ በሚጸልዩበት ሌትና ቀን ወደ አንተ በሚጮሁበት ስለምትደርስላቸው አመሰግንሃለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።